የሩሲያ ተቃዋሚዎች ባንዲራ ሰኞ ዕለት ሞስኮ በሚገኘው የሶሪያ ኤምባሲ ሲውለበለብ መታየቱ ሩሲያ በመካከለኛው ምስራቅ የነበራትን ቁልፍ አጋር ማጣቷንና በቀጠናው የሚኖራትን ስልት እንደገና ማጤን ሊኖርባት እንደሚችል ማሳያ ነው። ክሬምሊን ከስልጣን ለተባረሩት የሶሪያ መሪና ቤተሰቦቻቸው በሞስኮ ጥገኝነት የሰጠች ሲሆን፣ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጉዳዩ ላይ እንዲወያይም አስቸኳይ ስብሰባ ጠርታለች። ለሞስኮ የአሳድ መውደቅ ትልቅ ጉዳት መሆኑን ዋሽንግተን የሚገኘው የአሜሪካ ጸጥታ ጉዳይ ማዕከል ጥናት አጥኚ ኬት ጆንሰን ያብራራሉ።
Moscow's intervention in Syria was a way of showing it was a global power and that it had an ability to influence things outside of its immediate neighborhood.
ሞስኮ በሶሪያ የነበራትን ጣልቃ ገብነት ዓለም አቀፋዊ ኃይል እንደነበረችና ከአካባቢዋ ያለፈ ተጽዕኖ እንደነበራት ማሳያ ነው።
So I think in terms of geopolitical implications, it shows that Russia is less powerful and it might want to project to the rest of the world.
ስለዚህ ከጂኦፖለቲክስ አንጻር ሩሲያ ለቀሪው ዓለም ማሳየት ከምትፈልገው ያነሰ ኃይል እንዳላት ያሳያል ብዬ አስባለሁ።
እንደ አውሮፓውያን አቆጣጠር በ2015 ሞስኮ አሳድን ለመደገፍ ወደ ሶሪያ ጦርነት ውስጥ በመግባት ብዙ ሀብት ያፈሰሰችና የሩሲያን ወታደሮች ሕይወት የሰዋች ቢሆንም፣ አሁን ግን ያ ሁሉ ከንቱ ሊሆን ይችላል። ተንታኞች እንደሚሉት ለ13 ዓመታት ከዘለቀው የሶሪያ የእርስ በርስ ጦርነት በኋላ በአሳድ መውደቅ ከሚገኘው ጥቅም የሚካፈሉት ሌሎች ሊሆኑ ይችላሉ። ማርክ ሃና በዓለም አቀፍ ጉዳዮች ተቋም ውስጥ ጥናት አጥኚ ናቸው።
The big winner here is Turkey. Erdogan is thrilled, I think, that Trump has suggested he's going to remove American service members from Syria.
በዚህ መሃል ዋናው አሸናፊ ቱርክ ናት። ትራምፕ የአሜሪካ አገልግሎት ከሶሪያ እንደሚያስወጡ ሐሳብ ማቅረባቸው ቱርክን ያስደሰታት ይመስለኛል።
Turkey's influence becomes more in that country.
ምክንያቱም በዛች ሀገር ውስጥ የቱርክ የበላይነት ወሳኝ ይሆናል።
So Erdogan and Turkey, their stock rises while stock decreases.
ስለዚህ ኤርዶጋንና ቱርክ ያላቸው ተሰሚነት ከፍ ሲል፣ ሩሲያ የነበራት ቦታ እየቀነሰ ይሄዳል።
የክሬምሊን ባለስልጣናት ከአዳዲሶቹ ባለስልጣናት ጋር እየተገናኙ መሆናቸውን መግለጻቸው ሞስኮ በሶሪያ ያላትን ስፍራ ለማስጠበቅ የሚያስችል ስምምነት ላይ ለመድረስ ፍላጎት እንዳላት ያሳያል። ሞስኮ በአሳድ አፋኝ አገዛዝ ውስጥ የነበራት ሚና ግን በቀላሉ የማይጠፋ አስቸጋሪ ትዝታ ነው ሲሉ ቻታም ሀውስ በተሰኘው ተቋም የመካከለኛው ምስራቅ ተንታኝ የሆኑት ኔል ኪሊያም ያብራራሉ።
We saw Russia bombing hospitals, bombing schools, supporting Assad drop barrel bombs on the population, supporting Assad when he used chemical weapons.
ሩሲያ ሆስፒታሎችን፣ ትምህርት ቤቶችን በቦምብ ስትደበድብ፣ አሳድ በሕዝቡ ላይ ቦምብ ሲጥልና የኬሚካል ጦር መሳሪያ ሲጠቀም ድጋፏን ስትገልጽ አይተናል።
So I any incoming government, whatever the composition is, whether it's Kurds, whether it involves the Kurds, whatever, whichever groups, they
ስለዚህ ማንኛውም ወደ ስልጣን የሚመጣ መንግስት ከየትኛውም ቡድን ቢመጣ፣ ኩርዶችንም ይሁን ወይም ሌላ አካል ቢያካትት፣ ሩሲያ በሲቪሉ ሕዝብ ላይ ያደረሰችውን ጭካኔ ድንገት የሚረሳ አይመስለኝም።
የሶሪያ መንግስት ፈጣን አወዳደቅና በርካቶች መቼም የሚገረሰስ የማይመስላቸው የኃይል መዋቅር መፍረስ ከአንድ ወር በፊት ለብዙዎች የሚታሰብ አልነበረም። አሁን ግን የሶሪያ ሕዝብ ወዴት እንደሚሄድ ግልጽ ያልሆነ አዲስ እድል ድንገት ተፈጥሮለታል። በሪካርዶ ማርኪና ለተጠናቀረው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።